አንድ ጊዜ ምን ገጠመኝ፣ ህይወቷን ተማራ የምታወራ ሴት ድንገት አገኘኋትና ምን ሆነሽ ነው እንደዚህ ተማረሽ የምታወሪው ብዬ ጠየኳት። ሁለት ልጆች አሉኝ አለች። ግን ባሌ የተማረ ነው፣ ግን እኔ ጋር አንግባባም እኮ። የተማረው እኮ ትምህርት በሚሰራው ስራ ላይ ነው፣ ስለ ፍቅር አይደለም። አንቺ ጋር ተግባባው እኮ ስለ ሴት ልጅ ህይወት አያያዝ በቃ አልገባውም።
በአባባልም እኮ እንላለን እከሌ እኮ የተማረ ነው ምናምን እንላለን። የራሳችንን ጓደኛ ወይ ደግሞ ሴትም ከሆነች እንዴ የኔ ሚስት እኮ የተማረች ናት። የተማረችው እርስዎ እንዳሉት የተማረችው ፍቅር ላይ ሳይሆን በፈለገችው ሙያ መስክ ተምራ ነው እንግዲህ ለትልቅ ደረጃ የበቃችው እንጂ የፍቅር ህይወት አያያዝ ወይ ስለ ትዳር አያያዝ አይደለም የተማረችው እዚህ ጋር።
አዎ ልክ ነሽ። በጣም ይሄ ኋላ ቀር አመለካከት ነው። እኔ ከሚገርምሽ ማለት ነው በእኛ ሀገር አልተለመደም እንጂ በአፍሪካ ምድር በቃ አልተለመደም ማለት ትችላለሽ። ባሌ ኢንጂነር ነው የተማረ ነው አለችኝ። ስለዚህ እሱ የተማረው ስለ መሬት ቅየሳ ነው፣ ስለ መንገድ ፕላን ነው እንጂ አንቺን እንዴት አድርጌ ላስደሳት፣ እንዴት አድርጌ treat ላድርጋት አይደለም። ምንድነው እሱ ያስቸገረኝ የምትለው የወሲብ ፊልም እያየ እኔ ጋር ማድረግ ይፈልጋል ነው። ይሄ ባህሪ ድሮ የነበረ ነው ወይስ አሁን ቅርብ ጊዜ መጣ ብዬ ጠየኳት። አሁን ቅርብ ጊዜ መጣ ነው። ስለዚህ ይሄ ሰው ምንድነው የባህላዊ አመለካከቶች አሉ። ለምሳሌ የኔ ሚስት እኮ እንደዚህ ሳደርጋት ወይም የኔ ፍቅረኛ እኮ እንደዚህ ሳረጋት በጣም ነው እኮ ደስ የሚላት፣ ይሄን ስላደረኩ ይወዳኛለች የሚል ወሬ ይሰማል። ስለዚህ ሚስቱም ልክ እንደነዛ ሴቶች ትመስለውና እንደዛ እናድርግ ብሎ ሊያስቸግራት ይችላል። ይሄ መሆን የለበትም። ስለዚህ ሰውን ስንመርጥ በትምህርት ደረጃው ሳይሆን ለኔ ምን አይነት አመለካከት አለው፣ በቃ ከኔ ጋር ምን እንደ ይሄድልኛል አመለካከቱ። የትምህርት ደረጃ ምናምን ሊያስጨንቃቸው አይገባም ሰዎች። ለምሳሌ እኔ አግባ ብባል የምትመቸኝን ሴት በቃ ለወደፊት ህይወቴ አጋሬ ትሆነኛለች የምለውን እንጂ ምንድነው የተማረችው፣ ምንድነው እየሰራች ያለችው፣ የወር ገቢዋ ምን ያክል ነው፣ እሱ ከኔ ከዚህ ጋር አብሮ match አድርጎ የሚሄድ ከሆነ ሀብታሞች ለምንድን ነው ታዲያ የሚፋቱት? በቃ ሁሉም ነገር አይቸግራቸውም አላቸው፣ ግን ሲፋቱ ነው የምናያቸው። ስለዚህ ዋና criteria ው መጣጣም የሚባል ነገር አለ። አንዳንድ በጣም የተማሩ ሰዎች በአካባቢያችን የተማሩ ብለን የምንለው በሳይንሳዊ ህይወት የተማሩ ግን እሷ ያልተማረችዋን በመልክም ጥሩ ደረጃ ላይ ናት የማንላት ሴት ጋር አብረው እየኖሩ ልጅ ወልደው ህይወታቸውን ይገፋሉ። ይሄ ዋናው ሚስጥሩ እሷና እሱ በስሜት ተጣጥመው እየኖሩ እንጂ የእሱ ሰራተኛ ሆና አይደለም እየኖረች ያለችው ሴት፣ የእሱ አገልጋይ ሆና አይደለም። እኛ ግን ምንም ሳይገባን እከሌ እኮ የተማረ ነው፣ የዚህም ቢያንስ የዚህ እኮ ማናጀር ነው፣ ግን እኮ ሚስቱ አልተማረችም፣ እንዴት እሷ ጋር አብሮ ኖሮ እንላለን። የውስጣዊ ስሜት መጣጣም አላቸው። ስለዚህ እኛ ሰውን መምረጥ ያለብን በትምህርት ደረጃው ሳይሆን ከኔ ጋር አብሮ ለመሄድ ብቁ ነው ወይ፣ በቃ አብሮኝ ያዛልቀኛል ወይ ብለን መምረጥ አለብን ማለት ነው። ሌላው ጣልቃ ገብነትን የሚያስወግድ የሚለው እዛው አምስተኛ ላይ እንዳለን ጣልቃ ገብነትን በስራ ባልደረባ ወይም በተመሳሳይ ሰዎች የሚደረግ ግጭት ወይም ስምምነትን። ለምሳሌ እኔ አንድ ያጋጠመኝ ነበረ። አንድ ሰው ካገባት ወደ 3 ወር አካባቢ ሆኖታል። በጣም ይወዳታል፣ በጣም ያፈቅራታል። ከመንፈሳዊ ቅናትም አንጻር የሆነ ነገር እንኳ ሲያናግራት ቶሎ ካልመለሰችለት ምን ሆነሽ ነው፣ ለምንድን ነው ዝም የምትይኝ የሚል ነገር አለው። እና አንዲት ሴት ጓደኛዋ ትመጣለች። እሷ ሴት ጓደኛዋ ጋር አብረው ሲያመሹ እሱ ሲመጣ ጸባዩ ይቀየርበታል። ከዛ ለኔ አማከረኝ፣ እንደዚህ እንደዚህ ያደረገሽ ነው፣ ስለዚህ ምን ላድርግ አለኝ። ይሄን ማድረግ ያለብህ መጀመሪያ የእሷ interest ምንድን ነው? Interest ቷን አጥና። ሁለተኛ የቤት እመቤት ናት ያልኩት፣ አዎ አለኝ። ስለዚህ የቤት እመቤት ማለት ማንኛውም የቤት እመቤት ሴት አስቸጋሪ ነው እያልኩ አይደለም። የሰው ልጅ ቁጭ ባለ ቁጥር ተልካሳ የማይረቡ ነገሮችን ነው አእምሮ እያሰበ የሚመጣው። ለዚህ ነው የአእምሮ ማረፊያው እረፍት ከሌለበት ስፍራ ነው የሚባለው። በስነ ልቦና አእምሮ የሚያርፈው አካልሽ ሲሰራ ነው። አካልሽ በሚሰራበት ጊዜ አእምሮሽ free እየሆነ ይመጣል ከመጥፎ ነገሮች። ስለዚህ ስራ አስጀምራት መጀመሪያ አልኩት። ስራ ለማስጀመር ደግሞ ትንሽ process ኦች መሄድ አለብኝ አለ። ስለዚህ እስከዛ መፍትሄ ማድረግ የምችለው ንገረኝ አለኝ። እሷን ለመለየት አትፈልግም፣ ትወዳታለህ? አዎ እወዳታለሁ አለኝ። ታፈቅራታለህ? በጣም አፈቅራታለሁ አለ። በቃ ስለዚህ ምን ታደርጋለህ? ከእሷ ጋር እንድትርቅ ዘዴ መፍጠር አለብህ። ምን አይነት ዘዴ መፍጠር አለብኝ አለ። እሷ ከእናንተ ቤት እንዲታመሽ ታደርጋታለህ። የሚስት ጓደኛ እሸኝሻለሁ ብለህ እራት አብራችሁ ከበላችሁ በኋላ እሷን ሸኛት። አንተ ስትሸኛት ግን ቶሎ እንዳትመለስ መቆየት አለብህ። ለምን ይቺ ልጅ ምንድነው ባምሮ በቃ ይቺ ልጅ ትዳሬ ልታፋታኝ ነውና እሱን ልትይዘው ነውና እሷ ጋር መጣላት አለብኝ ብላ በአእምሮዋ ላይ ቁጭ ብላ እንድታስብ ያደርጋታል ማለት ነው። ይሄን ነገር ያልኩትን አደረገ። በቃ በቀጥታ አምሻላት፣ አመሸች፣ ሸኛት፣ ቆይቶ መጣ። በሁለተኛው ቀን ለምንድነው ቆይታ የመጣው እሷ ልሸኛት ሄዳ አለች። እንዴ ጓደኛሽ አይደለች እንዴ ምን ችግር አለው? ከዛም በኋላ ይሄን አደረኩኝ አለ። በቃ ይሄን ካደረክ በኋላ ሌላ ጊዜ ልጅቷን ደውለህ ትቀጥራትና ካፌ ላይ ሻይ ቡና እያላችሁ ያንተ ሚስት ትጠራታለህ። አብሮ ሻይ ቡና እያሉ የሱ ሚስት ጠራት። አሁን ሚስቱ እየተጠራጠረች መጣች። በቃ ሁለታቸውም እኮ አንድ ላይ ሆነው ቀድመው ቁጭ ብለው እኔን የጠሩኝ የሆነ ግንኙነት አላቸው ብላ ጠረጠረች። ከዛ በኋላ ከዛች ልጅ ጋር ግንኙነታቸው እየቀነሰ መጣ። መጨረሻ ላይ ግንኙነታቸው ሲቀንስ ከእሷ ጋር ያለህን ግንኙነትን አቁም አለችው ባሏን። እንዴ ምን ችግር አለው ጓደኛሽ ናት ስል አይሆንም፣ ስላንተ መጥፎነት እየነገረች ካንተ ጋር እንዲለይ ትፈልግ ነበር አለች። ያ ማለት እንግዲህ ለእሷ ሲነገር የነበረው መጥፎ ነገር በትንሽ ነገር እንደዚህ ማድረግ ይቻላል። ከዛም በኋላ ልጅቷ ስራ ጀመረች። አሁን መልካም ትዳራቸውን እየመሩ ይገኛሉ። ምን ልፈልጌ ነው? እኛ ያመንበትን ሰው ይሆናል ብለን የወሰንበትን ሰው ሌሎች ሰዎች ቢያጣጥሉብን መተው የለብንም ነው። ለምን ብለን ይሄን ጥያቄ ብናነሳ አንድ በጣም የምትቀርብሽ ጓደኛ የሆነኛም ብለሽ ያልሽውን ሰው ይሄ ወይ አረማመዱ አያምርም፣ ወይ ንግግሩ አያምርም፣ ወይ አለባበሱ አያምርም ብላ አስተያየት ብትሰጥሽ ለጓደኛሽ ብለሽ ያን ሰው ብትተዩ ነገ ጓደኛሽን ዞረሽ ትወቅሻለሽ። ሌላ ሰው ስታጪ ያ ሰው እኮ የሆነ ነበር፣ አንቺ ነሽ እንደዚህ ያደረግሽኝ። ማህበራዊ ህይወትም የተቃወሰ ሊሆን ይችላል። ስለዚህ በምንመርጠው ሰው የሌሎች ሰዎች አስተያየትን አለመቀበል ነው። ጣልቃ ገብነትን ማስወገድ ነው። በትዳር ላይ ሌላ ጣልቃ ገብነቶች ይፈጠራሉ። ለምሳሌ የልጅ ጣልቃ ገብነቶች አሉ። እናትና አባት በሚያደርጉ ግንኙነቶች ላይ እነሱን አንድ ፕሮግራም ካለ በትዳር ህይወት ላይ እንደዚሁ ካለ እናብራራዋለን። የሶስተኛው ወገን ጣልቃ ገብነት በዚህ ላይ እንጨርሳለን ማለት ነው።
እሺ፣ ሌላው እንግዲህ በፍቅር ህይወት ትልቁን ስጦታ የሆነውን ጊዜን መስጠት ነው። ምክንያቱም አንዳንድ ጊዜ ለባለትዳርም እንሁን ጓደኛም ይኑረን በህይወታችን ውስጥ እንግዲህ ያለንን የፍቅር ግንኙነት ህይወት ለማጠንከር ትልቁ ነገር ትልቁ ስጦታ ጊዜ መስጠት ነው። ይሄ ደግሞ ከስነ ልቦና አኳያ እንዴት ይታያል?
እሺ፣ ይሄ በስድስተኛ ደረጃ ነው የሚታየው። በፍቅር ህይወት ዋናው ትልቁ ስጦታ ጊዜ ነው። ጊዜን የሚሰጥ ሰው መሆን አለበት። ለምሳሌ ስራ በሚሰራበት ጊዜ ላይ ደክሞታል፣ አካላዊም አእምሯዊም ድክመት ይፈጠርበታል። በዚህ አካላዊና አእምሯዊ ድክመቱ ላይ ስራውን ከጨረሰ በኋላ ከእሷ ጋር ወይም እሷ ከእሱ ጋር free ሆና ማሳለፍ አለባቸው። የህይወት አጋርሽን ወይም የፍቅር አጋርሽን ስታገኙ ምንድነው አእምሮሽ ይታደሳል። በምትጫወቺው ጨዋታ ላይ free ትሆኛለሽ። እነዛን ነገሮች መስጠት አለበት። ሰዎች ያልገባቸው ነገሮች አሉ። መቼም በዓለም ላይ ከፍቅር ውጭ ዝም ብለን ስንኖር ቋሚ ጥቅም እንጂ ቋሚ ወዳጅነት የለም። ሰዎች አንዳንድ ሰዎችን ለጥቅም ያገኟቸዋል። በፍቅርም ህይወት ላይ የምንገናኘው እኮ ለራሳችን ለመጠቀም ነው። የምፈልገውን ነገር ከሷ ስላገኘሁ አገኘኋት፣ የምትፈልገውን ነገር ከኔ ስላገኘች ለማግኘት ፈለገች። በቃ ይሄም የፍቅር ህይወት ጥቅም ነው። ስለዚህ ሰዎች ምንድነው የሚገባቸው? ስራ ብዙ መስራት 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 አፈቀሩ መስራት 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 ጊዜ ሳይሰጡ የፍቅር ህይወታቸው ይበላሻል። እንደገና ህይወት ትቀጥላለች። ሌላ ሰውም ይይዛል እንደዚሁ። አሁንም መስራት መስራት እድሜ ይሄዳል፣ በድንገት ይሞታል። ይህ ሰው ወይም ይህች ሴት ወይ በሳይንስ አልኖረች ወይ በእምነት አልኖረች። በቃ አንድ ሰው መስራት የሚገባውን ሰዓት ሰርቶ ሌላ ህይወቱን ደግሞ በጥሩ ነገር ደረጃ ማሳለፍ አለበት። ከተቃራኒ ጾታው ጋር ደስታ መፍጠር አለበት፣ መወያየት አለበት፣ ስሜትን ማዳመጥ አለበት። በነገራችን ላይ more ሴቶችን ስናይ ወንድ ልጅ ብር ሰጥቷት ዕቃ ግዢ ከሚላት ይልቅ ጊዜውን ከሷ ጋር አብሮ በሚያሳልፍላት ጊዜ ደስተኛ ነው የምትሆነው። አንዲት ሴት በምታረግዝበት ጊዜ ከባሏ ጋር መጫወት ትፈልጋለች። በተቃራኒ ሁኔታ ደግሞ አንዳንድ ሰላም የሚነሳቸው አሉ። ተራ ነገሮችን እንዲደረግላቸው የሚፈልገው አሉ። ስለዚህ ባልየው ጊዜ ሳይሰጥ ሁሌ ስራ ከሆነ እሷም እርግዝና ቦታ ላይ ሆና ኋላ ለምትወልደው ልጅም risk እየሆነባት ይመጣል ማለት ነው። ስለዚህ ይሄን ማስተካከል ያለባት በፍቅር ህይወት ነው። ሴቷ ማድረግ ያለባት ይሄን በፍቅር ህይወት ላይ ማስተካከል አለባት ነው። ሌላው ልጆችን የጋራ ኃላፊነቱን ወስዶ ለመረዳዳት ጊዜ መስጠት አለበት። ሁልጊዜ እናቱ ጋር የሚሆን ከሆነ በአብዛኛው Field የሚሰሩ ሰዎች አሉ። ሁሌ field ይወጣሉ፣ ይሄዳሉ፣ ይመጣሉ በወር በሁለት ወር። ነገ እኮ ልጇ የአባትነት ስሜት ሳይሆን እየተሰማው የሚመጣው የሆነ ሲቸግራቸው የሚገዛላቸው፣ ለበዓል በግ የሚገዛ፣ ፍየል የሚገዛ ወይም ስጋ የሚገዛላቸው፣ ያ ማሚዬ ስጋ የሚገዛልን ሰው መጣ እኮ የሚሉበት አጋጣሚ ሊፈጠር ይችላል። ለምን? ሌሎች ጎረቤት ወንዶች እንደ ማህበራዊ ህይወት አብሮ ሲበሉ ሲጠጡ ሲያይ ያ ሰውዬ አባቱ ግን በወር አንድ ጊዜ በሁለት ወር አንድ ጊዜ ነው የሚያገኘው። እንደነዚህ አይነት ክፍተቶች እንዳይፈጠሩ ለፍቅረኛም ለትዳርም ሰዎች ጊዜ መስጠት አለባቸው፣ መመደብ አለባቸው። ስለዚህ ፍቅር በመተሳሰብ ሳይሆን የሚመጣው ፍቅር ማለት የሰዎች ግንኙነት በጣም
ትክክለኛ አፍቃሪ ወንዶችን ወይ ትክክለኛ አፍቃሪ ሰውን እንዴት መለየት እንችላለን ብለን ነበርና ስለሱ እናነሳለን። ከዛ በፊት ግን አቶ ጌታቸው እዚህ ከመገናኘታችን በፊት የተናገሩኝ አንድ አለ፣ በዩቲዩብ ላይ ያዩትና አንዳንድ አስተያየት ሰጪዎች ምን እንዳሉና ይህ ነገር እንዴት እንደሚታይ የሚገልጹልኝ ነገር አለ። ከዛ ወደ ዋናው ርዕሳችን እናልፋለን። እንኳን ደህና መጡ አቶ ጌታቸው።
እንኳን ደህና ቆያችሁኝ።
ቀደም ሲል እንግዲህ እንዳስተዋወቅኩት ከዚህ በፊት ስናወራው ስለነበረ ስለ ሴጋ ወይም ስለ ወሲብ እንትን እያወራን ነበርና ስለ ተለያዩ የወሲብ እንዴት ነው ወንዶችም ሆኑ ሴቶች በራሳቸው እንዴት ነው እንትን ሊያደርጉ የሚችሉ ብለን አውጥተነው ከተለያየ ሰዎች አንዳንድ ነገሮችን ሰምተናል። እርስዎ ደግሞ ዩቲዩብ ላይ ያዩት ነገር አለና እሱን ነገር እንዲህ ብዬ ለማለት ፈልጋለሁ ብለው ነበረ። እስኪ ከዚህ አንጻር እንዴት ነው?
አዎ፣ እኔም ተመልክቼዋለሁ። ድንገት ያው በምከፍትበት ሰዓት ላይ ፕሮግራሙን ድንገት ሳየው አብረን የሰራነው ነበረ። ከዛ ብዙ አስተያየቶች የሚጽፉትን አይቻለሁ እዛ ላይ። ከነዛ ውስጥ ላይ አንደኛ ያው ጸያፍ ቃላትን በመጠቀም መተቸታቸው ነው። ለምሳሌ በግለ ወሲብ ወይም ሴጋ የሚለው ነገር ትንታኔ በሚሰጥበት ቦታ ላይ አብዛኛዎቹ ሰዎች ሊጠቀሙ የሚችሉት artificial የወንድ ብልትን በማሰራት ጠርሙስ በሚለው ቦታ ላይ ነው። እነሱ ግን artificial የወንድ ብልት በማሰራት የሚለውን ትተው ብዙዎቹ በጠርሙስም እንደዚህ አለ እንዴ፣ ይሄ እንደዚህ ባለጌዎች ናችሁ ይሄን ነገር የምታስተላልፉት ብለው የሆነ ጸያፍ ቃላቶችን እየተናገሩ አይቻለሁ።
ዩቲዩብ ላይ?
አዎ አይቻለሁ፣ አንብቤዋለሁ እኔ በራሴ።
ምን ያህል ተመልካች ነበረው?
በሰዎች
ምን ያህል እይታ ነበረው?
አዎ፣ ከ113,000 በላይ እይታ አለው። ከነዚህ ውስጥ ላይ ከሚገርምሽ በቃ dislike ያደረጉት ወይም ያልወደዱት ፕሮግራሙ 78 ናቸው። ግን በጣም የተመለከቱት ፕሮግራሙን 113,000 በላይ ተመልካች አይቷል። ይሄ ደግሞ 78 negative የሆነ አመለካከት ማግኘት ማለት በጣም ቀላል ነው፣ ጥሩ ነው። ብዙ ሰዎችም ትምህርቱን አግኝተውበታል። አብዛኞቹ ሰዎችም ሲጠይቁ የነበሩት አድራሻ ይጠይቃሉ እዛ ላይ፣ ለምሳሌ ጋሽ ጌታቸውን ብናገኛቸው ምናምን የሚሉ አሉ። ግን ጥያቄ ካላቸው አሁንም በፕሮግራሙ ላይ ደውለው ማስያዝ ይችላሉ ለጥያቄያቸው። እኔም ጋሼ የምባል ሰው አይደለሁም፣ የ30 ዓመት ወጣት ነኝ። ጋሼ ምናምን ብለው እዛ ላይ
ለመጀመሪያ ጊዜ እኔ ሳገኝ በስልክህ እንዳገኘሁኝ አቶ ጌታቸው ብዬ መጥራት ስጀምር ነው ሰዎቹ በዛ ተንተርሰው እየሄዱ ያሉት።
አዎ ለዛም ነው ከዛ ተነስተው ነው። ሌላ ደግሞ ያው እምነት አጥባቂ ነን የሚሉ ሰዎች፣ ማለት ሁሉም ሰዎች እምነት አለው፣ ግን እምነት አጥባቂ ነን የሚሉ ሰዎች እንደዚህ አይነት ነገር መወራት የለበትም ብለውም ይናገራሉ። እነሱ እንደዚህ አይነት ነገር መወራት የለበትም ካሉ የሚደረገውን ድርጊት ደጋፊ ናቸው ማለት ነው እንደዚህ ከሆነ። ስለዚህ እኔ የማስበው ስለማይደግፉት ነው ይሄ ነገር እንደ አይወራ ብለው እየተናገሩ ያሉት በሚለው ነው በ positive እያየሁት ያለሁት። እኔ ግን በሌላ ሰው እይታ ቢሆን እየተሰራ ያለ ነገርን ለምንድን ነው የሚወራው ካሉ እነሱ ራሳቸው ይፈልጋሉ። ያ ነገር በቃ ቢደረግም ራሱ በሰው ልጅ ሕይወት ምንም ችግር የለውም ብለው እንደ ተራ ነገር እያዩት ነው። ግን እንደ ሰውኛ ይሄን ነገር ስናየው በጣም አስቸጋሪ ነው። ከተፈጥሮ ሕግ የራቀ ነው፣ ከእምነትም የራቀ ነው፣ ከባህልም የራቀ ነው። ከሚገርምሽ አንዳንድ ወላጆች እኮ ሴት ልጆቻቸው ከሌላ ወንድ ጋር እንዳይሄዱ artificial የወንድ ብልት ገዝተው የሚሰጡ ወላጆች አሉ። ስለዚህ ይሄንን ነገር የሚያደርግ ሰውም እንዳለ እዛ ቦታ ላይ negative አስተሳሰብ ያላቸው negative አመለካከት የጻፉ ሰዎች እዚህ እንደዚህ አይነትም ሰው እንዳለ እንዲገባቸው ፈልጋለሁ። እዚህ ጋር understand እንዲያደርጉት።
ይሄንን በምን እርግጠኛ መሆን እንችላለን?
ምን አለ መሰለሽ፣ አሁን በተለያዩ ዩኒቨርሲቲዎች ላይ አሁን fresh ነው የሚገቡ ተማሪዎች አሉ። እነዛ ለምሳሌ ከቤተሰብ ውጪ የትም ቦታ ሄደው የማያውቁ አሉ። እነዛ ተማሪዎች ብዙውን ጊዜ ከ social interaction ኣቸው ወይም የማህበረሰባዊ ግንኙነታቸው በጣም የወረደ ነው። ቢያንስ ከጎረቤት ጋር እንኳ አይደለም ስለ ተቃራኒ ጾታ ከጎረቤት ጋር እንኳ መገናኘት የማይፈልጉ አሉ። ማለት በ adaptation ወይም በመለማመድ ያን ጸባይ እያመጡ ናቸው። ይሄ ተይው እስኪ እንትኑና እንትን ነው በቃ ያደገ አእምሮ ውስጥ የገቡ ናቸው እንበል ዩኒቨርሲቲ ደረጃ እንኳ ደርሰው እድሜያቸው ዩኒቨርሲቲ ያልደረሱ እናትና አባቶቻቸው ቤት አስቀምጠዋቸው ሲሄዱ ከእናትና ከአባቶቻቸው ተደብቀው በኢንተርኔት ላይ የሚያዩትን ቤት ውስጥ ተግባራዊ የሚያደርጉ እኮ ሴት ልጆች አሉ፣ ወንዶችም እንደዚሁ አሉ። ለምሳሌ የወሲብ ፊልሞችን ማየት፣ ወሲብ ሳይጀምሩ የወሲብ ፊልሞችን ማየት፣ ግለ ወሲብ ወይም ይሄ masturbation ወይም ሴጋ ብለው የሚጠሩትን በራሳቸው የሚያደርጉ እኮ የ12 የ13 ዓመት ወንድ ልጆች እንኳ አሉ። እንደዚህ በተበላሸው ስርዓት ህይወት እንዳይገፉበት እዛ ውስጥ ላይ እየጠቀስን እኮ ያለፍነው እኛ ጎጂ እንደሆነ ነው እንጂ ጠቃሚ እንደሆነ አይደለም። እነሱ አብዛኞቹ እዛ ጋር ደግሞ ሲጽፉ የነበሩት ይሄን እንደ ጥሩ ነገር አነሳችሁ አሉ። እኛ እኮ ጥሩ ነገር ብለን አልደገፍነውም። ይሄን በስነ ልቦናም አይደገፍም፣ በእምነትም አይደገፍም፣ በማህበራዊ ህይወትም ከባህላዊ አንጻር የሚደገፍ አይደለም። እኛም ይሄን ነገር ሰው ተምሮ ታውቆት ገብቶት ያን ነገር እንዳያደርግ ብለን ነው በፕሮግራሙ ላይ እያስተላለፍን የነበረው። ይህንን ሀሳብ የሰጡ ክቡራን አድማጮቻችን፣ ይሄን ሀሳብ የለገሱ እኛ እንደ ሀሳብ እንወስደውና ግን እነሱ መረዳት ያለባቸው ግዴታ እነሱ መስራት የለባቸውም። ይሄን ነገር masturbation ወይም ሴጋ እነሱ መስራት የለባቸውም ወይም እየተሰራ ማየት የለባቸውም። ቢያንስ እነሱ ከሚኖሩበት አካባቢ ውጪ ሌላው ዓለም ላይ ወጣ ብለው የሆነ አመለካከታቸውን ሰፋ አድርገው እንዲመለከቱት ነው የምለው። ለምን አንድ ጊዜ ምን አጋጣሚ መሰለሽ፣ የኤርትራውያን ስደተኛ እዚህ ኢትዮጵያ ውስጥ ይመጣል እና ሲመጣ የትግርኛ ባህል ሙዚቃ ምናምን ያህል እና ሲሰማ እንዴ ልክ እንደኛ ሀገር እኮ ነው እነዚህ ሰዎች በቃ ባህላቸው ይላል። አሁን ይሄ ምንድነው የሆነ ያመለካከቱ mind የሰፋ አይደለም፣ አላየውም። ልክ ሌላ ዓለም ላይ በቃ ገብቶ የሰው ልጅ ባህሪው ምንድነው፣ እዚህ አካባቢ የሚኖሩ ብሔረሰቦች ምን አይነት ባህል አላቸው፣ አመጋገባቸው፣ ስነ ስርዓታቸው፣ የሰርግ ወይም የትዳር አጋሮች ፍቅር ሲይዙ እንዴት ነው፣ እነዚህን ሁሉ አላየም ያ ልጅ ማለት ነው። እና በጣም አዘንኩኝ። ምንድነው እዛ ጋር እና ቴሌቪዥን ምናምን አታዩም እንዴ እናንተ ሀገር ላይ የሌላውን ሀገር ምናምን ስንል እኛ ጋር ቴሌቪዥን በቃ የኛን አካባቢ ባህል የሚያንጸባርቅ ነው የምናየው ዓለም። ስለዚህ እነሱም አሁን አስተሳሰባቸውን ወይም mind ኣቸውን ሰፋ ያድርጉት። እምነት ተከታይ ናቸው። ሁሉም ሰው እምነት አለው። ግን ከእምነቱ ወጣ ብለው ሳይንሳዊውን ህይወት ላይ የሰው ልጅ እንዴት እየኖረ ነው ያለው፣ በሳይንስ ህይወትስ እውነታውን እየተከተለ ነው ወይ፣ ይጎዳዋል ወይ? አሁን በቃ masturbation ኑን እኛ በቃ ደግፈነው ሳይሆን የሰው ልጅ ህይወት ያበላሻል፣ ተቃራኒ ጾታን እንድትጠይ ያደርጋል። ስለዚህ negative side ኡን እየተናገርን እነሱ እኛ እንደደገፍነው አድርገው ነው እዛ ቦታ ላይ ሲጽፉ የነበረው። ስለዚህ እኔ በዚህ ይስተካከል ነው የምለው። ቅር አይለኝም። እኔም ለምንድነው በጣም ደስተኛ ነኝ። ከ113,000 በላይ ተመልካች 78 dislike አድርገውት ከዛ ውስጥ ላይ ደግሞ negative አስተያየት ወይም አሉታዊ አስተያየት የሰጡት ከ12 ከ13 በላይ አይበልጡም። ይሄን ነው የምለው። አመሰግናለሁኝ።
እሺ አድማጮቻችን እንግዲህ እንደተከታተላችሁት ነበር። ያው እኔም አንዳንድ አጋጣሚዎች ላይ አየዋለሁ፣ ግን እንደዚህ detail ገብቼ አላየሁትኝም። ለዛ ያው አንተ ስትናገር አሁን ከዚህ በኋላ አንተ እያልኩ ነው ጌታቸውን የምጠራው። ያው ከመጀመሪያ ጊዜ ስልኩን እንዳገኘው አንቱ ስለማንተዋወቅ አንቱ ነበረ ስለ የነበረውና ያው ለማንኛውም እንግዲህ የ32 አመት ወጣት ነው፣ 30 አመት። ማንኛውንም ጥያቄ ሲኖራችሁ በእኛ በስቱዲዮ ስልክ መስመር እየደወላችሁ መጠየቅ ትችላላችሁ። የስቱዲዮ ስልክ መስመራችንን ላስታውሳችሁ 0115 54 33 19፣ 0115 54 33 16 ላይ እየደወላችሁ በግልጽ የምንወያይበት የትራስ ሹክሹክታ መድረካችን እንግዲህ በተቃራኒ ጾታ ላይ ምንም ነገር ሳንፈራ በግልጽ ጥያቄ የምንጠይቅበት፣ ራሳችንን የምናወራበት፣ የምንማማርበት መድረክ ስለሆነ ምንም አትፍሩ። አሁን በቀጥታ ወደ 3 ሳምንት ወደ ተወያየነው ርዕሰ ጉዳይ ነው የምንሄደው። እንግዲህ እውነተኛ አፍቃሪ ወንዶችን ወይም ሴቶችን እንዴት ማወቅ እንችላለን ብለናል። እንግዲህ የእውነተኛ ሰዎች መለያ ባህሪ ብዙ ናቸው። ለፈጣሪው ሕግ የሚገዛ የሚባል አለ። እንግዲህ የእውነተኛ ሰው ባህሪ መለያ ማለት ነው። ይሄ ማለት በስነ ልቦና አኳያ እንዴት ይታያል? እስኪ ለፈጣሪው ሕግ የሚገዛ አለ፣ ለተፈጥሮ ሕግ የሚገዛ የተቃራኒ ነገሮች ግንኙነት የሚያጤን አለ። ስለ ተቃራኒ ሰው ባህሪ የሚረዳ ወይ የሚወደድ፣ የሚጠላ፣ የሚያዝናና፣ ከባህላዊ አስተሳሰብ ደግሞ የራቀ ሰው አለ። እንዲሁም አስገድዶ የማይደፍርና አስገድዶ የማይመክር ሰው አለ። በዚህ ላይ እስኪ እውነተኛ ሰዎች መለያ ባህሪያቸው እነዚህ ከሆኑ በእነዚህ ውስጥ ያሉ በሳይንሳዊ በስነ ልቦና አኳያው እንዴት ይታያሉ እነዚህ ነገሮች?
እሺ፣ ያው መጀመሪያ እንደ አልሽው አንቺ የእውነተኛ ሰዎች መለያ ባህሪያት እንደዚህ የዘረዘርናቸው 10ሮች አሉ። ከነዚህ አንድ ባንድ እናያለን። መጀመሪያ አንቺ ያልሽው
ፈጣሪው ሕግ የሚገዛ
ለፈጣሪው ሕግ የሚገዛ ነው። እዚህ ጋር ከማብራራታችን በፊት መረዳት ያለባቸው ሰዎች እያንዳንዱ ነገር ከዚህ ትንታኔ ስንሰጥ በወንዶች ላይ ይሄ ይታያል ወይም በሴቶች ላይ ይሄ ይታያል ብለን ሙሉ በሙሉ ልንከፋፈላቸው ከቻለን እያንዳንዱ ሰው የራሱ ፍላጎት ስለሚኖረው ላያስማማን ይችላል። የሚያስማማን እነዚህ ጸባዮች እኔን ይወክሉኛል ብሎ ሰው ራሱ እንዲጠይቅ ነው ምንፈልገው። እዚህ ጋር እናብራራለን። Okay፣ ይሄኛው ማለት እኔን ይወክለኛል በቃ ብለው በዛ ቦታ ላይ ቢገቡ ይሻላል እንጂ majority ውን ህዝብ ወይም አብዛኛው ሰው ህዝብ እኮ ይሄን ይፈልጋል ስንል ፕሮግራማችን የሚያዳምጡ ሰዎች አይ ይሄኛው እኮ እኔን አይመለከትም ግን እነሱ አብዛኛው ብሎ አቀረቡት የሚል ቅሬታ እንዳያስነሳ የምንነጋገራቸው ነገሮች በሙሉ የሚመለከታቸው ሰዎች ራሳቸውን ዞረው ጠይቀው response ወይም ምላሽ መስጠት አለባቸው በፍቅር ግንኙነታቸው ላይ። መጀመሪያ ያው ለፈጣሪው ህግ የሚገዛ ማለት መጀመሪያ ፍቅር ማለት እውነት ነው። እውነትም ማለት ፍቅር ነው። እውነትም ማለት ፈጣሪ ነው። ስለዚህ የሰው ልጅ ለፈጣሪው ህግ በሚገዛበት ሰዓት ላይ ስለ ተቃራኒ ጾታ አብሮነት ይማራል እዛ ቦታ ላይ። ለምሳሌ በክርስትና እምነት ቢሄድ ሰው ብቻውን ይኖር ዘንድ አይፈቀድለትም ይላል። ይሄን understand ያደረገ ሰው ይሄንን በጣም የተረዳ ሰው መሆን አለበት። ስለ ሴት ልጅም እንክብካቤዎች እዛ ቦታ ላይ ይኖራሉ። ሴት ልጅ ክብር እንዳላት። ሌላው ደግሞ በእስልምናም ህግ ብንሄድ አሁን አንድ ሰው አምስቱን የእስልምና መሰረቶች ልክ እንደ ጾም ወይም ዘካ የሚባል አለ። ከዛ ቅዱስ ቦታ መሳለም፣ እነዚህን ነገሮች የማያሟላ ከሆነ ስለ ተቃራኒው ጾታ በእምነቱ አስተምሮ ውስጥ አልገባም ማለት ነው። ስለዚህ በእስልምናም ቢሆን በክርስትና ስለ ተቃራኒ ጾታ መልካምነት፣ አንድ ላይ መኖር መልካምነት አላቸው። የሰው ልጅ እምነት ከሌለው ለሚያፈቅረው ሰውም እምነት ሊኖረው አይችልም። በቃ ማመን ማለት የእውነት ማፍቀር ነው። የእውነት ማፍቀር ማለት ደግሞ ሰጥቶ መቀበል ነው። እሱ ሊሰጥ ይችላል፣ ግን መቀበል አይችልም። ወይም ሊቀበል ይችላል፣ ወይም response ወይም ምላሹ የከፋ ነገር ነው የሚሆነው። አሉታዊ ነገር ይሰጥና አዎንታ ሲመለስለት ራሱ ወደ ራሱ ቦታ መጥቶ ሲያስብ ይሄን ተናግሬ ይሄን መለሰልኝ እኮ ወይም መለሰችልኝ ብለው ስለሚያስቡ መጀመሪያ አንድን ሰው ስንቀርብ ቢያንስ ስለ እምነቱ ምን አይነት አመለካከት አለው፣ ስለ ማለት ፈጣሪን ፍራቻ፣ የፈጣሪን ሕግ ምን እንዴት ብሎ ያየዋል። ከፈጣሪ ሕግ አንዱ አለማመንዘር ነው። ያ ማለት የምትወጁ ሰው አለ፣ ሌላ ጋር አልሄድሽም ማለት እውነተኛ ሰው ነሽ። ስለዚህ እነዛን እንኳ ሕጎች ትንሽ ያወቀ መሆን አለበት ነው።
እሺ፣ ለተፈጥሮ ሕግ የሚገዛ የተቃራኒ ነገሮችን ግንኙነት የሚያጤን።
እሺ፣ ለተፈጥሮ ሕግ የሚገዛ ማለት እሺ፣ አሁን አንድ ሰው እምነቱ ላይ ያን ያክል focus አያደርግም ብለን እንውሰድ። ያ ማለት እምነቱን ይከተለዋል፣ ግን ከሚከተለው እምነት ውስጥ ላይ ወደ ውስጥ የጠለቀ እውቀት የለውም ብለን ካሰብን ምንድነው የሚሆነው? የተፈጥሮን ሕግ ማወቅ አለበት። ምን አይነት ነው የተፈጥሮ ሕግ ማወቅ አለበት ካልን ለምሳሌ ህይወት ያለ ተቃራኒ ጾታ እድገቷን ልትቀጥል አትችልም። ለምሳሌ ይህ የምንመገባቸው አትክልቶች ሆኑ ፍራፍሬዎች ከወንዱ የዘር ፍሬ ብናኝ ተነስተው ወደ ሴቷ የዘር ፍሬ ብናኝ ተገናኝተው ነው። በምን ምክንያት? በሰዎች ምክንያት ሊሆን ይችላል፣ በእንስሳት ሊሆን ይችላል፣ በነፋስ ሊሆን ይችላል፣ በውሃ ሊሆን ይችላል፣ ከአንድ ቦታ ወደ ሌላ ቦታ ተወስዶ ሊሆን ይችላል። በእነዚህ በተፈጥሯዊ ግንኙነታቸው ላይ እኛ ፍሬ አፍርተው እንድንጠቀም ይረዱናል። በዛም ተመሳሳይ ሁኔታ ማግኔትን እንውሰድ። ማግኔት ይሳሳባሉ። ማግኔት በተፈጥሮ ሰሜንና ሰሜኑ part ይገፋፋል፣ አይሳሳብም። ተፈጥሮ ምን ያስተምረናል? ተመሳሳይ ጾታ በአንድ ቤት እንዴት ትዳር መኖር እንደማይችል ያስረዳናል ማለት ነው። ብዙ ጊዜ ባደጉት ዓለሞች በእነ አሜሪካ ወንድ ለወንድ ወይም ሴት ለሴት ሌዝቢያን የሚባሉት ወይም gay ዎች ወይም homosexual የሚባሉት አሉ። እነሱን ይሄን አሁን እነሱ ከተፈጥሮ ጋር የተጋጩ ናቸው። ስለ እምነቱ ባያውቁትም ወደ ሳይንሳዊ መንገድ እንኳን ነጠቁ ብለን ብናስብ ግን ከሳይንስም ህይወት የወጡ ናቸው፣ ከተፈጥሮም ህይወት የወጡ ናቸው። ስለዚህ ማግኔት ሁለት pole ኦች አሉት ወይም ዋልታዎች አሉት፣ ሰሜንና ደቡብ ናቸው። ስለዚህ ሰሜንና ደቡብን ስናገናኘው ይሳሳባል። በጣም ነው የሚሳሳበው እርስ በርሱ። ሰሜንና ሰሜኑ ወይም ደቡብና ደቡቡ ግን ተመሳሳዩ ምንድነው የሚሆነው? ይገፋፋል፣ አይቀራረብም። እነዚህን ህግ ያወቀ ሰው ምን በውስጡ ላይ ይመጣበታል? ያለ ተቃራኒ ጾታ መሳሳብ እንደማይፈጠር ይገባዋል።
በቃ ሴላችን የተለያየ ነው። አንዱ አንዱ አንዱን attract የሚያደርግ ነው። ስለዚህ እነዚህን ነገሮች understand ካደረገ ከሴት ጋር ያለው ወይም ወንዱ ከሴት ጋር ወይም ሴቷ ከወንዱ ጋር ያላት ግንኙነትን ቀጥ ብሎ እንዲሄድ ያደርጋታል። እነዚህን እውቀቶች አብሮ ማስኬድ ያለበት ማለት ነው።
እሺ፣ ይህ እንግዲህ ለተፈጥሮ ሕግ የሚገዛ የተቃራኒ ነገሮችን ግንኙነት የሚያጤን ሰው በሳይንሳዊ እይታ ይህንን ይመስላል። ሌላው ስለ ተቃራኒ ሰው ባህሪን የሚረዳ ምን አይነት ሰዎች ነው? ምን አይነት በዚህ በስነ ልቦናው አኳያ እንዴት ይታያል? ስለ ተቃራኒ ጾታ ባህሪን የሚረዳ ማለት ነው።
እሺ፣ ያው ይሄም በሶስተኛ ደረጃ ላይ ስናየው ስለ ተቃራኒ ሰው ባህሪን የሚረዳ ማለት ለምሳሌ አንድ ሰው አንድን ሰው በሚቀርብበት ቦታ ላይ የዛን ሰው የሚቀርበውን ሰው የሚወድለትን ባህሪ ወይም የሚጠላበትን ባህሪ ከባህላዊ አስተሳሰብ እኔን የሚያስደስተኝ ነገር ምንድነው ብሎ የዛን ሰውዬ ወይም የዛችን ልጅ አስተሳሰብ መመልከት አለበት። ምሳሌዎችን እንውሰድ። አንዳንድ ጊዜ ቀልዱን የማትወድለት ፍቅረኛ ልትኖረው ትችላለች፣ ወይም ሚስት ልትኖረው ትችላለች። ሰዎች ሲስቁበት የሳቁለት የሚመስለው እሷ ደግሞ በሱ ልታፈር ትችላለች። እነዛን ነገሮች እንዲያስተካክል ማድረግ ለወደፊት ደስተኛ ስለማደርጋት የሚጠላ ባህሪ፣ የሚወደድ ባህሪ፣ እሷ ወይም እሱ በህይወትሽ የሚያስደስትሽ ነገር ምንድን ነው? እኔ በህይወት አንቺ ጋር ስኖር ወይም አንተ ጋር ስኖር ምን ነገሮችን ባደርግ ነው የሚያስደስትህ ወይም የሚያስደስትሽ ብለው እርስ በርሳቸው መጠየቅ አለባቸው። ለምሳሌ በግንኙነታቸው ጊዜ መሳሳምን የማትፈልግ ሴት፣ በሰው ፊት መሳሳምን የማትፈልግ ሴት ካለ ከሰው ፊት ሲያገኛት እንደ አዲስ መሳም የለበትም። የ couple ውስጥ ብቻ መዝናናት የሚያስደስታት ሴት ካለች ያ ሰውዬ ወደ እነዛ ቦታ ላይ ወስዶ ማዝናናት አለበት። ይሄም ማለት ግን በ couple አካባቢ ላይ ወይም interest ኤን የሚያሟላልኝ ሰው ለወደፊት የህይወት አጋሬ ሆኖ 100% ይቀጥልልኛል ማለት ግን አይደለም። ለምን? ለጊዜው ማሳለፍ የሚፈልገውን ህይወት ወይም ለጊዜው ማሳለፍ የምትፈልገውን ህይወት እዛ ውስጥ ላይ እያገኘች በቃ ማሳለፍ አለብኝ ብላ ውስጧን አሳምና ወይም አሳምኖ እየቀጠለ ሊሆን ይችላል። ግን ቢያንስ ከ100% ውስጥ ላይ አንድ ሁለት ወይም ሶስት አራት አምስቶችን percent ብናስይዘው ነገም እኮ አብሬ ብኖር ይሄን እፈልጋለሁ ብለው ያሟላልኛል ብላ ወይም ብሎ ማሰብ እንዳለበትም ደግሞ አለ። እዚህ ጋር በ positive ስናየው በትንሹ ነገር ይሄን እነዚህን ነገሮች ስለው የኔን ፍላጎት የኔን ስሜት ነው እየጠበቀ ያለው። ስለዚህ ነገም ባገባው እኮ ይሄ ሰው እንደዚህ ነገሮችን ያስብልኛል ብለው ማሰብ አለባቸው። ሌላው በፍቅር ህይወት ላይ ባህላዊ የሆነ አስተሳሰብ፣ ለምሳሌ አንድ ሰው በአካባቢው እናቱ የአባቱን እግር እያጠበች አሳልፋ ከሆነ ነገ የሚያፈቅራት ፍቅረኛውም ሳታገባው ገና ቤቱ እንኳን ስትሆን ለአዳር ምናምን እንኳን ብትመጣ እሱ ጋር ለመጫወት እግሩን እንዲታጠፍ የሚፈልግ ሰው ሊኖር ይችላል። ስለዚህ ይሄ ምንድነው የሆነ ሳይንሳዊ ባህላዊ ብለን ሳንሆን መሄድ ያለብን በቃ በጊዜውና በቦታው ተቃራኒን ምን ያህል ያስደስተዋል ብለን መለየት አለብን። እንዴ ጓደኞቿ ጋር በምትዝናናበት ጊዜ እኔ እኮ የጓደኛዬን እግር አጥበዋለሁ ብላ ብታወራ የፍቅር ነው፣ ለፍቅር ተሸንፋ ነው። ግን የጓደኛዬ እኮ እግሬን እጠቢ ብሎ ያስገድደኛል ካለች ይሄ የባህላዊ አመለካከት ነው። ካላጠብሽኝማ ያንቺ ሚስትነት ምንድነው? ያንቺ ሴትነት ምንድነው? እንደዚህ አይነት አመለካከቶች ያላቸው ሰዎች ሊያጋጥመን ይችላል በህይወታችን ላይ ስንሄድ ማለት ነው። መልካም ሰው ብለን ቀርበ ነው መጀመሪያ ጥሩ ነገር አሳይቶን ኋላ ላይ ደግሞ የመቀየር ባህሪዎች ሊያመጡብን ይችላሉ። እነዚህን ነገሮች ላይ ወደ መጨረሻ ላይ ስንመጣ ሰዎች ሊቀየሩብን ቢችሉ ምን አይነት መፍትሄዎችን እንወስዳለን? እነዚህን የሚጠሉ የሚወደዱ ባህሪያቶችን አጠናን። ካጠናን በኋላ ምን አይነት ነገሮችን እርምጃ እንወስዳለን የሚለው በመጨረሻ ላይ ስለምናያቸው እነዚህን ነገሮች ማሰብ አለብን። ሌላው አንዲት ሴት ወይም አንድ ወንድ ፍቅረኛ ይዛ ወይም ጓደኛ ይዛ ለወደፊት ትዳር ትሆነኛለች ወይም ይሆነኛል ብለው የሚተሳሰቡ ከሆነ ረጅም ርቀቶችን ማሰብ አለባቸው። መዝናኛ ቦታዎችን ሲመርጡ አሁን night club ላይ እንግባ። Night club ይገባሉ። ከገቡ በኋላ ይጠጣሉ፣ ይጨፍራሉ። በነገታው የመደንዘዝ በሽታ ውስጥ ይገባሉ። የ hangover የሚባል አለ። ያን ካደረጉ በኋላ ብር ያወጣሉ። ስለዚህ የነገ ተስፋቸው ምንድን ነው? እንደዚህ እያደረገኝ የሚያዝናናኝ ከሆነ ውጭ ላይ ሆቴል ላይ እየጠጣን እያደርን በቃ ለወደፊት አንዳንድ ነገሮችን ሳንወያይ ለጊዜው ደስታዬን እንደዚህ ያደረገልኝ ይሄ ለትዳር ይሆነኛል ወይ ብላ ታስባለች። እሱም እንደዚሁ ያስባል።
ሁለተኛ ኢኮኖሚውን የማይመጥን መዝናኛን መጠየቅ። በቃ አንዲት ሴት ኢኮኖሚውን የማይመጥን ከሱ ጋር አብሮ የማይሄድ እዚህ ቦታ እንዝናና ወይም የጓደኛዬ ፍቅረኛ እኮ እንዲህ እንዲህ አይነት ቦታ ላይ ነው የወሰዳት፣ እንደዚህ ነገሮችን እኮ ገዛላት የምትል ከሆነ ቋሚ ጥቅም ጋር ይያያዝባታል። ስለዚህ ምንድነው እሱ የሚያስበው? ድሮ ጓደኛዬ እንደዚህ እንደዚህ ነበር የምትለው፣ የአሁኗ ደግሞ እከሌ እንዲያደርግላት እንደዚህ አድርግልኝ፣ በቃ ከጥቅም ጋር ነው የምታስበው። ያችኛዋ ግን ብንዝናና እንኳ እስኪ አንተ ቤት እንሂድ ነው የምትለኝ። ለብቻው ከሆነ በኋላ እነዚህ ነገሮች በቃ ያሰላስላቸዋል። ሰዎች ምንድነው የሚያስቡት? የፈለኩትን ሁሉ ያደርግልኛል፣ የሚሸወዱት የፈለኩትን ሁሉ አድርግ ያልኩትን ሁሉ ያደርግልኛል ይላሉ። ሁልጊዜ እሺ ማለት ነገር ያመጣብሻል። ኋላ ላይ እሺ አይቀጥልም። አሁን የፈለግሽውን ነገር ጠይቂዋለሽ፣ እሺ ይልሻል። አሁንም ትይዋለሽ፣ እሺ ይልሻል፣ ይሆንልሻል። ነገ ግን በዚህ ባህሪ ይቀጥላል ብለሽ የምትሄጂ ከሆነ አስቸጋሪ ነው የሚሆነው። ሰው ነውና የመሰልቸት ባህሪ ያለው ሰው ነውና የሌላውን ሰው ፍቅር ሲያይ አንቺ ከሌሎቹ ሴቶች የተለየሽ ነሽ ወይ የሚል ጥያቄ ወደ ውስጡ ይመጣበታል። እነዚህን ነገሮች ሁሉ ማሰብ አለባቸው ሰዎች። የሚዝናኑበትን ቦታ መምረጥ አለባቸው። ለምሳሌ ትንንሽ ካፌ አካባቢዎች ላይ ትንሽ ተዝናንተው night club የሚጨፍርበትን ብር እሷ በምትቸገርበት ደረጃ ቢረዳት፣ እሷም እሱ በሚቸገርበት ደረጃ ብትረዳው ለወደፊት መስመር የሚያስይዝ እንጂ ለጊዜው ሀይ ሀይ ብለው የሚጨርሱት ከሆነ ለወደፊት ህይወታቸው በጣም አስቸጋሪ ነው የሚሆንባቸው። ይሄን ማየት አለባቸው።
እሺ፣ ሌላው አስገድዶ የማይደፍርና አስገድዶ የማይመክር በስነ ልቦና አኳያ እንግዲህ የእውነተኛ ሰዎች መለያ ባህሪ ነው የምናወራውና ይሄስ ከስነ ልቦና እንዴት ይታያል?
እሺ፣ በአራተኛ ደረጃ ይሄን የምናየው አስገድዶ የማይደፍርና አስገድዶ የማይመክር ነው። ከነዚህ መጀመሪያውን እስኪ እንየው። አስገድዶ የማይደፍር፣ አስገድዶ መድፈር በሁለት ነገር ይከፈላል። አንደኛው የምታፈቅሪው ፍቅረኛሽ ወይም ባልሽ አንቺ በስራ ደክሞሽ ሳትፈልጊ ወደ ወሲብ ህይወት የሚገፋፋሽ፣ ያ ማለት እሱን ትወጂዋለሽ፣ ታከብሪዋለሽ፣ ባለቤትሽ ነው ወይም ፍቅረኛሽ ነው። ሳትፈልጊ ግን አንቺን ዛሬ ደክሞኛል እያልሽው በስሜት ውስጥ ገብተሽ እንዲታረጊ ማድረጉ ራሱ አንድ ማስገደድ ነው። ሁለተኛው ሰዎች የማያውቁትን ሰው በድንገተኛ በቅጽበት ጉዳይ ተገናኝተው የሚያደርጉት የወሲብ ግንኙነት እና ምንም ወንድን ልጅ ያላየች ሴት የመጀመሪያ ጊዜ ወሲብ በምታደርግበት ጊዜ እሱ እንድትለምድ አደርጋታለሁ ብሎ የሚያደርገው ሂደቶች እንዲፈራ አደርገዋል ማለት ነው። ለምሳሌ አንዲት ወንድ ምንም ያላየች ሴት ልጅ የቱንም ያክል አንድ ወንድ ብታፈቅረው የራሷን ገላ ሰውነቷን አውልቃ አይደለም ማሳየት፣ እሱ ሰውነቱን አውልቆ ስታየው ትፈራለች፣ ትደነግጣለች። በዚህ ሰዓት ላይ በምትደነግጥበት ሰዓት ላይ ሰውነቷ ምንድነው የሚሆነው ማለት ነው? በቃ ይጨማደዳል፣ ወይም ይሄ contracts የሚባል ነገር አለ። ሙሉ ሰውነቷ በቃ ምንድነው የምታስበው እሷ በቃ አሁን
ፍላጎት ስለሌላት
ፍላጎት ስለሌላት ሴክስ በሚያደርገኝ ሰዓት ላይ በቃ እንደዚህ አይነት እኮ ህመም ይሰማል ብለዋል፣ ነግረውኛል፣ ደምም ይፈሰኛል። በዛ ላይ የመጀመሪያው ስለሆነ ከሷ ጋር ደም ሲፈስ እሱ እንዲያይ አትፈልግም። በቃ የወንድን ገላ ራሱ ማየት ሊያስደነግጣት ይችላል። እንደነዚህ አይነት ሴቶችን treat ማድረግ ያለባቸው ወንዶች በምን ያክል ሂደት ነው ብለን ስናይ፣ አንደኛ ከገላ በላይ ራቁት ሆነው ሳይተቃቀፉ ራቅ ብለው እየተጫወቱ ማውራት አለባቸው። ሁለተኛ እሷ እሱን በማታይበት ወይም እሱ እሷን በማያይበት በጨለማ ቤት ውስጥ ላይ ሴክስ ሳያረጉ ዝም ብለው መሳሳምን ማዳበር። ለምን እየተለማመደች በሄደች ቁጥር ላይ ሰውነቷ relax እየሆነላት ይመጣል፣ እየተዝናና ይመጣላታል። እዚህ ላይ ላቋርጥና አንድ በሸገር ኤፍኤም ላይ መሰለኝ እዛ ጋር 4 ዓመት ሙሉ ባልና ሚስቶቹ ክብረ ንጽህናውን አልወሰደም። ለምንድን ነው? ትፈራለች። የ30 ምናምን ዓመት እድሜ ነች። እኔ እድሜዋ ማለት ከ30 ምናምን አካባቢ ነው። ትፈራለች። ምንድነው ገላዋን ታወልቃለች፣ ሰውነቷ ሁሉ ትጨመድደዋለች። እሱ ምንድነው ስሜቱን የሚጨርሰው ከታፋዋ ላይ ነው። ታፋዋ ላይ በመተሻሸቱ ምን በማለት ይጨርሳል። ይሄ ሰው ያንን adapt አደረገው፣ ለመደው። ከለመደው በኋላ normal sex ማድረግ አቃተው።
እሷ ደግሞ መጨረሻ ላይ ለጓደኞቿ ለምን እያማከረች በምትመጣበት ጊዜ ላይ ምንድን አለችው? በቃ አንቺ ማድረግ እኮ አለብሽ፣ እድሜሽም እኮ ሄዷል፣ ቢያንስ ማርገዝ አለብሽ፣ አግብተሻል፣ ማርገዝ እኮ አለብሽ። 4 ዓመት ሙሉ ከሱ ጋር ወሲብ ሳታደርግ በዛ ቦታ ላይ መጨረሻ ላይ ራሷ ፈለገች፣ እናድርግ ትለዋለች። እሱ ገና ተሻሽቶ በሚገባበት ጊዜ ስሜቱን ይጨርሳል። ምንድነው ይሄ? Adaptation ውስጥ ገባ ልጁ። አሁን ይሄ ጥፋቱ የሱ ነው፣ የሱ አይደለም። እሱ treat ማድረግ ነበረበት። Fresh ነች አይደል? Fresh ስለሆነች ገላውን እንኳን አውልቆ ምንም ያለ ወሲብ ግንኙነት እሷን ከደረቱ ላይ ለጥፎ መሳሳምን ስሜት ምን ያክል ነገር ነዝሮ እንደሚቀሰቅስ ያን ሁሉ ማስተማር ነበረበት። ያንን ነገር አላደረገም። የሱ ስንፈት ነው። ስለዚህ የመጀመሪያ ሴቶችን፣ ወንድ ያላዩ ሴቶችን የወሲብ ፍላጎታቸው እንዲመጣ በአንድ ወር ወይም በአንድ ሳምንት ውስጥ የሚፈጸም ነገር አይደለም። ማሰብ ያለብን እኛ ማለት ነው። አይፈጸምም። ለምንድን ነው የማይፈጸመው ካልን fresh የሆነችን ሴት እኮ ሲቀርብ ዘሎ ስለ ሴክስ ማውራት የለበትም። ዘሎ ስለ መተቃቀፍ፣ ስለ መሳሳም ማውራት የለበትም። መጀመሪያ እነዚህን ወሬ ሳያወራ እንደ እህትነት እንደ ወንድምነት ቀርቦ እሷን እንድትላመደው ማድረግ ነው። ከዛ እሷ ከተላመደችው በኋላ ወደ መሳሳሙ ቦታ ላይ ይሄዳል። ይሄ 3 ወር፣ 4 ወር፣ 5 ወር፣ አንድ አመት ሊፈጅባቸው ይችላል። ትዝታ እየጣለ ሲሄድ እሷ ሰውነቷ relax እየሆነ ይመጣል ማለት ነው። እየተዝናና ይመጣል። በዚህ ጊዜ ወሲብን ብታደርግ የማህፀን በር ካንሰር የሚባል አለ። ማለት አብዛኞቹ የማህፀን በር ካንሰር ይዟቸው የሚሞቱ እናቶች ከተቃራኒ ጾታ የሰሩት የመጀመሪያ ስህተታቸው ነው ወደዚህ ቦታ ላይ እያስገባቸው ይመጣው። 100% ባይሆንም ቢያንስ እስከ 75% ላይ ይደርሳል። ስፔሻሊስቶች የሚናገሩት ከተቃራኒ ጾታ ጋር አላግባብ የሚደረጉ ግንኙነቶች ናቸው የማህፀን በር ካንሰር ላይ በጣም ከፍተኛ አስተዋጽኦ እያደረጉ ያሉት። ስለዚህ አንድን ሴት treat አድርጎ አቀረበ ማለት እሷን ራሱ ከማህፀን በር ካንሰር ታድጓታል ማለት ነው። ሌላው ሁለተኛው ደግሞ አስገድዶ መድፈር ጋር የተያዘው አንድ ሰው ፍቅረኛው ጋር ወይም ሚስቱ ጋር የመዝናኛ ቦታ ላይ ሄዷል። መዝናኛ ቦታ ላይ ሄዶ ልጅቷ ሴክስ አድርጋለች ከሌላ ሰውም ጋር፣ ሌላ ጋር ሴክስ አድርጋ ጨርሳ መታለች። Fresh አይደለችም። በዛ ሰዓት ግን ማድረግ አትፈልግም። በሚዝናኑበት ሰዓት ላይ ወይ በስካር መንፈስ ገብተው በግዴታ ሊያደርጋት ይችላል። ማለት እሷ ሳትፈልግ interested ሳትሆን ሊያደርጋት ይችላል። በዚህ ጊዜ ምንድነው የሚሆነው? እሷም ቅድም እንደነገርኩሽ የማህፀን ጫፉ ይሄ cervix ወይም አንገቱ የሚባለው እስከ ታችኛው ብልት ድረስ ያለው እንደ ጎማ ሞሾ ነው ያለው። ይሄ የሞሸሸ ነገር በወንዱ ብልት በግዴታ ተከፍቶ ስለሆነ የሚገባው ለበሽታ ትጋለጣለች ነው። ይሄ እንዲሆን ምንድነው ማድረግ ያለባቸው? በ normal ህይወታቸው ላይ ጥሩ የሆነ የወሲብ ግንኙነታቸውን ሳይደፍር ራሷ ፈልጋ በቃ እሱ አስገዷት ሳይሆን የማድረግ ስሜቱ አስገዷት እንዲታረግ በመሳሳም በመተሻሸት ብዙ ጊዜ ማሳለፍ አለባቸው። ምንድነው ጥቅሙ? ይሄን በባለፈው ፕሮግራማችን ላይ ተናግረናል። በሚሳሳሙና በሚተሻሹበት ጊዜ ወንዱም ሴቷም ወዲያውኑ ማድረግ ይፈልጋሉ። ግን ፍላጎቱ እያላቸው የሚመጣውን risk ሳያስቡ ወዲያው የሚያረጉ ከሆነ የመላላጥ ባህሪ ስለሚያመጣ ሴቷ ላይ ከፍተኛ ጉዳት ይደርስባታል። ብንቆይስ ምን አይነት ጥቅም አለው ብለው ቢጠይቁ ሴቷ ላይ በምትቆይበት ጊዜ ቅድም የነገርኩሽ ከማህፀን ጫፍ ከአንገቱ ጀምሮ እስከታች ያለው ልክ እንደተነፈሰ ኳስ ሞሾ የነበረው ሰውነቷ ሆርሞን ያመነጭላታል። ሲያመነጭላት በቃ አሁን ወሲብ ማድረግ አለብሽ የሚል ትዕዛዝ ከአእምሮዋ እየመነጨ ያ ሆርሞኑ እሱ እንዲከፍት ያደርገዋል። በራሱ ጊዜ ይከፈታል። በወንዱ ሳይሆን በራሱ ጊዜ ይከፈታል። Ready ሆኖ ይጠብቀዋል። በዚህ ሰዓት ላይ ግንኙነት ማድረግ ይችላሉ። ወደ ሁለተኛውም ስንመጣ እዛው ላይ አስገድዶ የማይመክር፣ ለምሳሌ ሁሌም የሚመክርሽ ሰው አለ። በቃ የሆነ ጥፋት አጠፋሽ፣ አይ ይሄን እንደዚህ አታድርጊ፣ ይሄን እንደዚህ አታድርጊ፣ በራሱ ወይ በራሱ ሀዲድ ብቻ ገብተሽለት እንዲሄድ የሚፈልግ ሰው አለ። እንደዚህ ከሆነ አብሯት አይኖርም፣ እሷም አብሯት አትኖርም። አንተ ሁልጊዜ እንደዚህ አድርግ፣ ይሄን አታድርግ፣ በእያንዳንዱ ነገር እንደዚህ አታድርግ፣ ይሄን ውሰድ፣ ይሄን አምጣ፣ ልክ እንደዚህ ነገሮች ላይ የሚፈጠሩ ከሆነ አብሮ የመኖር እድላቸው በጣም እየመነመነባቸው ይመጣል።
እሺ፣ እንግዲህ ለአራተኛ ጊዜ ያስቀመጥነው አስገድዶ የማይደፍርና አስገድዶ የማይመክርን በስነ ልቦና አኳያ እንዴት ይታያል ብለን የተወሰኑ ነገሮችን ተንትነናል። እስኪ በቀጣይነት ወደ ሙዚቃ እንለፍ ወይስ አንድ የሆነ ነገር አዘጋጅተህልኛል እና ወደ የትኛው እንለፍ? እስኪ አቶ ጌታቸው።
አንዲት ግጥም ጽፌያለሁኝ። ግጥሙን አስቀድመን ከዛ ሙዚቃውን ብንቀጥልበት አይሻልም?
እሺ።
እሺ።
ግጥሙን እንግዲህ አድማጮች እንደሚከተለው ይቀርባል። ከግጥሙ የመጣው ከዚህ ፕሮግራም ጋር ተያያዥነት ስላለው ነውና ልብ ብላችሁ እንድታደምጡት በአክብሮት ጋብዛችኋለሁ። አብራችሁን ቆዩ። በድጋሚ።
እሺ፣ ያው ከግጥሙም በፊት እምለው ባለሙያዎች በስነ ጽሁፍ ደረጃም ያሉ ባለሙያዎች ሊያዳምጡ ይችላሉ። ይሄን ግጥም የሰራሁት በራሴ ነው፣ የማንም ኮፒ አይደለም። ሁለተኛ የግጥም ቀለማት የሚባሉ አሉ። በዚህ በሰንጎ መገን፣ ድብልቅ ግጥም፣ የወል ግጥም የሚባሉ አሉ። የቡሄ በሉ ግጥም የሚባሉ አሉ። እነሱ ቀለማቶቹን እዚህ ጋር አልተጨነኩም። ለምን ግጥም በጣም ሊያምርልሽ የሚችለው ሙዚቃዊ ቃናውን ጠብቆ ስለሚሄድ በሙዚቃዊ ቃናው ነው የሰራሁት። አሁን እቀጥላለሁኝ። እውነት የሰው ልጅ በምድር ሲኖር በዚህች ዓለም በአምሳሉ ሲፈጠር የሚመስለው የለም፣ ጥንትም አልነበረም። እውነትን አውርተህ በአእምሮህ አሳልከኝ፣ ርቀትን እንዳስብ በቃልህ ማረከኝ። ስለ ስብናዬ አድንቀህ አድንቀህ ውበቴን ነገርከኝ። ቀረብኩ ወደ አንተ እውነትን አምኜ፣ ውስጤም አፈቀረ ጀመርኩት ወስኜ። ፍቅርን አሳየኸኝ ከሀ እስከ ፐ ድረስ፣ አካሌ እስኪጋልብ የስሜትን ፈረስ። በለስላሳው ጭኔ ታፋህን አጋድመህ፣ በሚያምሩት ጡቶቼ ደረትክን ለጥፈህ፣ የራሴን ሳትጠብቅ በስሜት ረክተህ፣ ከዛማ በኋላ እውነት ፈራረሰ። ያ የጠራው ቃልህ ታየኝ ባምሮዬ እየደፈረሰ። ዛሬ ብተወኝም የፍቅርህ ሰንኮፉ ከውስጥ አመርቅዞ፣ በክደት ጎዳና ውስጤም እየራደ ቢጓዝም ተክዞ፣ እየኝ ወልዳለሁ አንተ ብትርቀኝም ልቤ ፍቅርን ይዞ። የምጥ ቀን ጭንቀቱን ከሰዎች ሰምቼ በጽኑ ፈርቼ ፍለጋ ጀመርኩኝ የህይወት አጋሬን አንተን አጥቼ። ምንም ሳላገኝህ በምዕራብ በኩል ፀሐይም ወረደች፣ ሂጂ ልጠፋ ነው ብላ እያላዘነች በሚያምረው ቀለሟ በቀይ ደፈረሰች። ብርሃኗን ነፍጋኝ ወዲያውኑ ጠለቀች። እናትነት ጸጋ ልጅ ማርገዝ ፈተና ለዛ ላማኝ ልቤ ብለህ የነገርከው እንዴት እንደሚጨንቅ ምን ነው ሴት ልጅ ሆነህ አንተ በቀመስከው። መቼም ሰው ነህና መልካሙን እንዳታይ ልብህ ተሸፍኗል። ከመልካምነቴ የበለጠ ሆኖ ክፋቴ ተጋኗል። አንድ ቀን ሲገባ የእውነት ቃል ፍሬን ለማየት ስትመጣ ታምነኛለች ብለህ ከመናገር ይልቅ እንዳትገረጣ።
ከዛ በኋላ ደግሞ እስኪ እሷ ወልዳ አርግዛ ወልዳ ካለ በኋላ እሱ ተመልሶ የሚላት ነገር አለ። እስኪ በእርሷ አባባል እንዴት ነው?
እሺ፣ እሱ ደግሞ ልጄ ነው አልካሉ ይላል። ሁለተኛው ላይ የሚመጣው በእርግዝና ቦታ ላይ ስቃዩ አይነት አለ ብቻ ነው ያሳለፈችው። ልጄ ነው አልካሉ የተሳመው ቅሪት አሁን ባይመቸው ያንጆሪ ከንፈሬ ድሮ ያጣጣምከው እንደ ልጅና ጡት በለጋነት ፍቅሬ አትንካኝ የሚለው ያ ሽጉጡ ጡቴ በመዳፍ ወድቆ እሱም ተዘረረ አሁን ተጨራምቷል ጥንቱን ቦታ ለቆ ልቤም ላያፈቅር ተኛ ተዘቅዝቆ። አረገዝኩኝ ስልህ እውነትን አምኜ ራስክን ላሳይህ ካብራኬ ፈልቅቄ አንተን ላመጣልህ አንተ ግን ጥለህ ጠፋ ካገር ላታየኝ ላትሰማ አይኔም እንዳነባ ልቤም እንደደማ ከነሰቀቀኔ እህ ብዬ ወለድኩት ያለ ጎጆ ካስማ። የሰው ፊት እሳት ነው ልለምን ወጥቼ ትንሽ ምንጣፍ ነገር መንገድ ላይ ዘርግቼ ምን ብዬ ልናገር ቀረሁ ዝም እንዳልኩኝ አንገቴን ደፍቼ። ያሳንቃው ደረቴ የተለጠፍክበት አጥንቶቹ ገጠው መስለው እየታዩ ከሰውነቴ ላይ የወጡ ተላቀው ያ ቀዘባ አካሌ ቆረቆንዳው ወጥቶ ላዩ ብቻ ሳይሆን ውስጣዊ ስሜቴ በፍቅርህ ተጎድቶ ልጄ ቆሞ ሲሄድ ተመልሰህ መጥተህ ዓይንህ ተመልክቶ እንደው ባለማፈር የኔ ነው አልካሉ በድፍረት ተናግረህ ልጄ ነው አልካሉ ለሰፈር ሰው ሁሉ አየሁት ወዳጄ ሴትነት ፈታኝ ነው በህይወት ጎዳና ሰው ሳይመርጡ መያዝ እንቅፋቱ ብዙ ውስብስብ ነውና ሴትነት ፈተና መሆኑን ተረዳሁ። ራሴን ለማደስ ደከምኩ ብዙ ለፋሁ። ባንተ የቆሰለው ልቤም አመርቅዞ ይኖራል ብቻውን ውስጡ ተመርዞ ይኖራል ብቻውን ውስጡ ተመርዞ።
ይሄ ግጥም እንግዲህ ምን ያመለክታል?
ይሄ ግጥም የሚያመለክተው በቃ እውነተኛ ቃላትን ሰዎች ይናገራሉ። በሚናገሩት ቦታ ላይ ቀጣይነት አለው ብለን አስበን እንገባበታለን። ከገባን በኋላ ያ ሰው እንደሆነ አናገኘውም። መጨረሻ ላይ ወይ አልፈልግም ሊል ይችላል። በቃ እንድታረግዢ አልፈልግም ብሏት አርግዛ ልትወልድ ትችላለች። በዛኔ ልተዋት ትችላለች። ሲጀመር እንድታረግዢ አልፈልግም እያላት አልፈለጋትም ማለት ነው። በቃ እውነተኛ ሰው አይደለም። በዛ አይነት ህይወት ላይ የሄደች ሴት ያጋጣ እዚህ ላይ ይሄ በደረጃ አምስተኛ ላይ አስቀምጠነዋል። ወርቅ ቆፋሪ ያልሆነ ማለት ጥቅም የማይፈልግ ማለት ነው። የሌሎች ጣልቃ ገብነትን የሚያስወግድ የሚለው መጀመሪያ ወርቅ ቆፋሪ ከሚለው ጋር ነች። ከቋሚ ጥቅም ይልቅ ቋሚ ወዳጅነትን መመስረት የሚችል ሰው መሆን አለበት። ይሄ ማለት ከአንቺ ጋር በመቶ ግንኙነት በሚፈጥርበት ጊዜ ላይ፣ ግንኙነት ማለት የወሲብ ሳይሆን normally ግንኙነት ስለ ወደፊት ህይወት የምታወሩት ሊሆን ይችላል። ስለ ማህበራዊ ህይወት ግንኙነት ሊሆን ይችላል። የኔ ቤተሰቦች እንደዚህ አይነት ችግር ቢፈጥሩስ እነዛ እንዴት አድርገን መከላከል እንችላለን? የአንቺስ ቤተሰቦች እንደዚህ ቢሉ እነሱን ነገሮች እንዴት አድርገን ማስወገድ እንችላለን? የኛ ብሔር ነው የኛ ብሔር አይደለም ተው ቢሉሽስ? ወይስ እንደዚህ አይነት የዘር ግንድ አለው እሱ አይሆንም፣ አንቺ የዚህ የዘር ግንድ ነሽ አይሆንም በሚሉበት ሰዓት ላይ እንዴት እናደርጋለን የሚሉ ውይይቶች ማቅረብ አለበት። አንድ ሰው መጥቶ እነሱን ነገሮች ማወያየት አለበት። ሌላው የሚያስፈልገውን ሰው ለትዳር ወይም ለፍቅር ብቁ አስተሳሰብ እንዳለው ማመን እንጂ በተማረው ትምህርትና ገንዘብ የማይመርጥ መሆን አለበት። ለምሳሌ ፍቅር የሰዎችን መልካም አስተሳሰብ እንጂ የሚፈልገው በሳይንሳዊ ህይወት ሰርቲፊኬት፣ ዲፕሎማ፣ ዲግሪ፣ master፣ PhD መስራት አይደለም። አንድ ሰው engineering ሙያ ተምሮ ከሆነ የተማረው የኢንጂነሩን part ብቻ ነው። ወይ መሬት መገንባት ሊሆን ይችላል፣ ወይ በኤሌክትሪክ installation አካባቢ ሊሆን ይችላል። እነዛን ነገሮች በማሰብ ሰዎች የምንመርጠው ለኛ የሚሆነንን ሰው የምንመርጠው የሚያስፈልገንን መሆን አለበት እንጂ በትምህርት ደረጃው ላይ ከሌ እኮ የኔ ሚስት እኮ ዲግሪ ነች፣ የኔ ባል እኮ ኢንጂነር ነው፣ እንደዚህ ነገሮችን የምንል ከሆነ ከሰዎች ጋር የመገናኘት እድላችን ወይም የምንመርጠው ሰው የተሳሳተ ነው የሚሆነው ማለት ነው።